ከፍ አድርጉ። የተቀየረ ሐሳብ የለኝም በሉ። ድገሙና በለዋ። ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው በሉ። አመልከዋለሁ፣ አመልከዋለሁ፣ እከተለዋለሁ፣ እከተለዋለሁ። አባቴ ነው፣ አባቴ ነው። አይጥለኝም፣ አይጥለኝም። የተቀየረ ሐሳብ የለኝም። እግዚአብሔር ይባረክ። እግዚአብሔር የተመሰገነ ይሁን። እሺ፣ ቅድም ጭምጭምታ ማለት በደንብ ባልሰማ የሰማው መስሎኛል። እንትን ሄድክ የምስጋና ትርጉም ብለህ አስተምራል። ኤፌሶን 5:20፣ ኤፌሶን 5:20 እንደዚህ ይላል የእግዚአብሔር ቃል። በዚህም እግዚአብሔር አብን በጌታችን በኢየሱስ ክርስቶስ ስም ስለ ሁሉ ነገር ይላል ትርጉሙ፣ ሁልጊዜ አመስግኑ። ስለ ስንቱ? ስለ ሁሉ ሁልጊዜ አመስግኑ። ስለ ስንት ነገር? ስለ ሁሉ። መቼ መቼ? ሁልጊዜ አመስግኑ፣ አመስግኑ፣ አመስግኑ። ጳውሎስ ለመንፈሳዊ ልጆቹ ነው የሚላቸው። ስለ ሁሉ ማመስገን ለሁሉም የሚገባ ቋንቋ አይደለም አይደል? ስለ ሁሉ ማመስገን ለሁሉም አይገባም፣ ለሁሉም አይገባም ይህ ቋንቋ። ግን ስለ ሁሉ እናንተ አመስግኑ፣ አመስግኑ። ማመስገን all የመጽሐፍ ቅዱስን ሁሉንም ብታነቡ፣ ብሉይ ኪዳን አዲስ ኪዳን ብታነቡ ማመስገን በጣም ከፍተኛውን ቦታ ይይዛል። አመስግኑ ሲባል ሰው ሁሉ ያውቃል። በቃ ጌታ ተባረክ ተባረክ፣ በቃ እንደዚህ ነው ያስቡ። ማመስገን ራሱን የቻለ ትርጉም አለው። ግን ሲገባን ሲገባን ማመስገን ምንድን ነው? አመስግኑስ ምንድን ነው? እንዴት እናመስግን? ምንድን ነው እግዚአብሔር አመስግኑ የሚል? እስቲ አመሰግናለሁ በል እስቲ። አይሰማኝም። እሺ፣ ማመስገን ማለት ምን ማለት ይሆን? ጳውሎስ በተደጋጋሚ አመስግኑ ይላል። በጣም በተደጋጋሚ አመስግኑ፣ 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 አመስግኑ። እግዚአብሔር ዛሬ ማለዳ መጣና እንደዚህ አለ፣ አመስግኑ፣ አመስግኑ። አሁን ብዙ ሰው የነፍስ ጥያቄ አለበት። ሁሉም ሰው የውስጥ ጥያቄ አለበት። አሁን እኔ እንደዚህ ሆኜ ነው የማመሰግነው የሚል ሰው ሁሉ ሊኖር ይችላል። አመስግኑ። ስለ ስንቱ? ስለ ሁሉ፣ ስለ ሁሉ። እንደው አትጨብጡትና አጠገባችሁ ያለውን ሰው በመጨበጥ ሳይሆን እንደው ስለ ሁሉ አመስግን በሉት። እንደዚህ ደስ ይላል። ስለ ሁሉ ማመስገን። ማመስገንና ስለ ሁሉ ማመስገን ይለያያል። አንዳንዴ ሲደረግልን ማመስገን ሁላችን እንችላለን አይደል? እንችላለን። የሆነች ነገር ስትሆን እግዚአብሔር ሆይ ተባረክ ማለት እንችላለን። ግን ስለ ሁሉ ማመስገን ግን አንችልም። ሁሉም አይችልም። ይሄ ጳውሎስ ግን መንፈሳዊ ልጆቹ በጣም ጀግና እንዲሆኑ ስለሚፈልግ እንዲህ አለ፣ ስለ ሁሉ አመስግኑ አለ። እኔ አሁን ስለ ሁሉ ስለማመስገን ሳይሆን እዚህ ጋር ማውራው እግዚአብሔር ባዘዘኝ መሰረት ማውራው የምስጋና ትርጉም። እዚህ ምድር ላይ ትርጉም የሌለው ነገር በተቻለ መንገድ የለም አይደል? ትርጉም የሌለው ነገር የለም። ትርጉም አለ። ስም ትርጉም አለ። ከበደ ካለ አንድ ሰው አባቱ ለልጁ ከበደ ብሎ ካወጣለት በቃ ትከብዳለህ ለማለት ፈልጎ ነው አይደል? አበራም ከሆነ ታበራለህ ነው በቃ አይደለ? ትርጉም አለ። Even ከስም ስንነሳ ሁሉም ነገር ትርጉም አለ። ትርጉም አለ። ወደ ህይወትም ስትመጡ ሁሉም ነገር ትርጉም አለ። በእስራኤል ባህል የሆነ ነገር ስም ሲያወጡ ትርጉም ከነ ትርጉሙ ነው የሚያወጡ። ለምሳሌ ላሜህ የሚባል አባት አለ አይደል? መጽሐፍ ቅዱስ ላይ የማን አባት? የኖህ ነው አይደለ? ኖህ ያለው ለምንድን ነው? ምድርን ከምን ያድናል አለ? ከእርግማን ስለሚያድን ኖህ አለው ይላል። እያንዳንዱ እስራኤላውያን ለልጆቻቸው ስም ሲያወጡ ዝም ብለው አያወጡ፣ በትርጉም ነው የሚያወጡ። እንትን ይሉና በትርጉም ትርጉም አለ። ዳንኤል ማለት ምን ማለት ነው? እግዚአብሔር ፈራጅ ነው ወይም እግዚአብሔር ዳኛዬ ነው ማለት ነው።
እስካሁን ምናልባት እኛ የማናስበው አንድ ስም አለ። ምን ማለት? እስማኤል ማለት እስማኤል ማለት እግዚአብሔር ይሰማል ማለት ነው። እኛ ትርጉሙ ስለማን ነው በኢየሱስ የምንለው እንጂ እስማኤል ማለት ትርጉሙ እግዚአብሔር ይሰማል ማለት ነው። ኢየሱስ ማለት ምን ማለት ነው? አዳኝ ማለት ትርጉም አለው ማለት ነው። ክርስቶስ ስትሉ የተቀባ ነው ማለት ነው። ህይወት በጣም አስጨናቂ የምትሆነው ለምሳሌ ትርጉም ስታጣ ነው። የኔ ህይወት ትርጉም የለውም ምናምን አይደል? ትርጉም ያለው ነገር ደስ ይላል፣ ኑሮ ስለሚያቀል ማለት ነው። ትርጉም ያለው ነገር በጣም ደስ ይላል፣ ከልፋት ስለሚጠብቃችሁ ማለት ነው። ትርጉም ያለው ነገር በጣም ደስ ይላል፣ ከማየት አልፋችሁ ስለምትጠቀሙበት ማለት ነው። ትርጉም ያሌለው ቋንቋ ይከብዳል፣ አትጠቀሙበትም። ጳውሎስ አንድ ጊዜ ጌታ ኢየሱስ በብርሃን ሲገለጥለት ያወራው በምን ይመስላችኋል? መጽሐፍ ቅዱስ ታነቡ በምንድን ነው ያወራው? በምን ቋንቋ ነው? አንብበናል አይደል? በብርሃን ተገለጠና ጳውሎስና ኢየሱስ መካከል የነበረው ንግግር በምንድን ነው? በዕብራይስጥ። ኢየሱስ እናንተ ጋር መጥቶ በዕብራይስጥ ቢያወራችሁስ? ልጄ ተነስ ቢላችሁ በዕብራይስጥ ምን ነው የምትሉት? እንነሳለን? አንነሳም። አንነሳም። ትርጉሙ ስለማናውቀው ማለት ተጠቃሚ አንሆንም። ተነስተህ ከዚህ ቤት ውጣ ቢለንም አናውቅም፣ ተጠቃሚ አይደለም። So ግን እኮ ዕብራይስጥ አልተተረጎመም እንጂ ቋንቋ ነው። ያልተጠቀምነው ትርጉሙን ባለማወቅ። ኢየሱስ በደንብ እንዲገባን ስለሚፈልግ አማርኛ የምታውቁ ከሆነ በአማርኛ ይመጣና ተነስ ይላል። ኦሮምኛ ካወቃችሁ በኦሮምኛ ይመጣና ይላችኋል ነገር በትርጉሙ እንድትጠቀሙ ነው፣ ተርጉማችሁ እንድትጠቀሙ ነው። ለምሳሌ የእግዚአብሔር ቃል ብሉይ ኪዳን የተጻፈው በዕብራይስጥ ነው። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ የሚለው ቃል በዕብራይስጥ የተጻፈው። አሁን እኛ ሰማይና ምድርን እግዚአብሔር ፈጠረ ብለን ያወራነው ስለተተረጎመ ነው። በዕብራይስጥ ቢሆን ኖሮ ማንም ይሄን ማውራት አይችልም። ዘፍጥረት 1 ምን ይላል ተብሎ ሰው ቢጠየቅ ዘፍጥረት ምንድን ነው ነበር የምንለው፣ ስለተተረጎመ ነው። እግዚአብሔር ዛሬ ምስጋና ምን እንደሆነ በደንብ ይተረጉምልናል። ያኔ ማመስገን እንጀምራለን። እና እንግዲህ ሁሉም ነገር ትርጉም ከሌለው እንደሚከብድና እንደማትጠቀሙት ሁሉ የምትጸልዩዋቸው የጸሎት ርዕሶች ካልተፈቱ ምን የላቸውም ማለት ነው፣ ጥቅም የላቸውም፣ ጥቅም የላቸውም። ለዛ ነው መጽሐፍ ቅዱስ ሲናገር እንዲህ ይላል፣ በልሳን የሚናገር ምን ይበል ይላል፣ እንዲተረጉም። ልሳኑ ለምሳሌ ስታወሩ ልሳን ከዚህ ቤት ውጡ፣ ተሰብስባችሁ ውጡ፣ ውጡ፣ ውጡ ቢሆንስ፣ ችግር እየመጣ ነው ውጡ ውጡ ቢሆን ልሳኑ ስላልተተረጎመ ብቻ ሁሉም እዚህ ቁጭ ብሎ በቃ ምንም ነገር ቢመጣ ያልቃል ማለት ነው። ስለዚህ ልሳን በጣም ትልቅ መንፈሳዊ የሆነ ቋንቋ ቢሆንም እስካልተተረጎመ ድረስ አይጠቅማችሁም። Dhugaadha mitiree? Yoo hin hiikamne homaa homaa isin fayyadu. ስለዚህ ልሳን የሚናገር አብዝቶ ለመናገር ሳይሆን መጸለይ ያለበት ለመተርጎም ነው መጸለይ ያለበት። እና ምስጋና ይተረጎማል ማለት ነው። እግዚአብሔር ይተረጉምልናል። እስቲ የምስጋና ትርጉም በሉ ይሰማል። ምን ይሆን የምስጋና ትርጉም? ይሄ ጉባኤ ሁሉ ዛሬ እያመሰገነ ሊወጣ ይሆን? አምስት ሰው ባስነሳ፣ አምስት ሰው ባስነሳና እኔ አመስግኑ ብል አምስቱም ሰው እኩል ኃይል ይገልጣል? አንዳንዱ እያመሰገነ ቢሆን ጭንቀት ይሰማዋል። አንዳንዱ እያመሰገነ ሐሴት ይሰማዋል። አንዳንዱ እያመሰገነ ማያውቀው መንፈስ ዓለም ውስጥ ይገባል። ግን እኮ አንድ ነው፣ ምስጋና ነው። ልዩነቱ በየግላችን ያለው ትርጉም ነው። ጳውሎስ ጋር ስትመጡ ምስጋና የተተረጎመ ነው ጳውሎስ ጋር። እና ጳውሎስ እያመሰገነ የሆነ ነገር ይፈጠራል።
እነ ሲላስ እያመሰገኑ ነገር ይፈጠራል። ትርጉም አለው ማለት ነው። እነሱ ጋር ትርጉም ስላለው ሲያመሰግኑ እግዚአብሔርን እስካሉበት ድረስ attract ማድረግ ችለዋል። ምን ማለት ነው? ቆይ፣ እስር ቤት ሆነው አንድ ቀን ከእስር ቤት ወጥቼ እግዚአብሔር ሆይ እዛ መጥቼ አገለግልሃለሁ ማለት ሳይሆን እዛው እስር ቤት ሆነው ኢየሱስ እየተራመደ ወደዛ እንዲመጣ አድርገውታል። አንዳንዱ በተፈታ ነገር ሆኖ ግን አንዳንዱ እስር ቤት ሆኖ ግን በመካከላቸው ያለው ልዩነት ጳውሎስና መንፈሳዊ ልጆቹ መካከል እንዳለው ልዩነት ነው። ጳውሎስ ያለው እስር ቤት ነው፣ ግን የተተረጎመ ምስጋና አለው። መንፈሳዊ ልጆቹ ውጪ ውጪ ያሉ ግን አይተረጎምም። እነሱ ጋር ፓኬጅ ነው። እነሱ በኢየሱስ ስም ብለው ጸልየው የማያደርጉትን ነገር እሱ እግዚአብሔር ያመሰግናለሁ ብሎ ያደርጋል። እግዚአብሔር የሆነ step ውስጥ ይክተተን። እስቲ ድገሙን አሜን በሉ እስቲ። የተተረጎመ ምስጋና። ይሄ ከገባችሁ ያለምንም ትንቢት ጉዳዩን ማንቀሳቀስ ትጀምራላችሁ። እራሳችሁ የት እቤት ጓዳችሁ ናችሁ እየተንቀሳቀሳችሁ የሚንቀሳቀስ ዓለም ትፈጥራላችሁ። የት እዛ እየሰራችሁ ቤት እንዴ መቼ ዛሬ ማታ ቢሆን ነገ እቤት mana keessan idduma hojjettan እዛው ጳውሎስ ታስሮ እዛው ሲያመሰግን እዛው ነገር ተፈጠረ። ይሄ መጽሐፍ ነው ያለው። Bakkuma hidhame sanitti ኢየሱስ tarkaanfachaa dhufe። ለምንድን ነው አባቶች በነበሩበት እዛው ቆመው እግዚአብሔርን attract ማድረግ የቻሉት? ስላመሰገኑ ሳይሆን የተተረጎመ ምስጋና ስለገባቸው። Galateeffachuu jechuun maal hiikamuu qaba? ለምሳሌ አንድ ነገር ላሳያችሁ። መንገድ ላይ አብዶ የሚሄድ ሰውም ሰው ነው። እንዲህ ቁጭ ብሎ ቃል የሚካፈል ሰውም ሰው ነው። ልዩነቱ ምንድን ነው? ያኛው ቆሻሻ ተሸክሞ መንገድ ላይ ይሄዳል። እኛ ደግሞ ቆሻሻ እግራችንን ሲነካን በኢየሱስ ስም ያስጠላችኋል አይደል? እሱ ተሸክሞ ነው የሚሄደው። ሁለቱም ሰው ነው። ልዩነቱ የመታሰርና የመፈታት ነው። ያም ስለታሰረ ነው፣ እኛም ስለተፈታ ነው። ልክ እንደዚሁ እዚሁ መካከል አሁን እንለያያለን። አንዳንዱ የተተረጎመ ምስጋና አለው፣ አንዳንዱ ደግሞ ያልገባውን ነው የሚያመሰግነው። ምስጋና ትርጉም አለው። በመጽሐፍ ቅዱስ ላይ ምስጋና ማን ነው የሚያመሰግነው ስታነቡ ማን ይላል? ማን ይላል? ሰዓት ስለሌለ ትንሽ ልናገር። በመጽሐፍ ቅዱስ ላይ የሚያመሰግኑ ሰዎች የመጀመሪያ ሕያዋን ናቸው። ሕያዋን ማለት ዳዊት እንደዚህ አለ፣ አቤቱ ሙታን አያመሰግኑም አለ። ሙታን አያመሰግኑም። ይሄ ማለት ተንቀሳቃሽ ሙት ደግሞ እንዳለ እንዳረሱ። ሙታን አያመሰግኑም ማለት ማንም ያመሰግነኝ? ማንም ያመሰግናል? ሕያዋን። መንፈሱ ሕያው የሆነ ሰው ያመሰግናል፣ ሙት ግን አያመሰግንም አለ። ዳዊት። ማን ነው የሚያመሰግነው? ሕያዋን። ማን ነው የማያመሰግነው? ሙታን። ልክ እንደዚሁ አሁንም የምነግራችሁ ነገር ይለያያል። የተፈታና ያልተፈታ ምን፣ የተተረጎመና ያልተተረጎመ ምን። አሁን የምትናገሩት ልሳን ቢተረጎም ምን ሊሆን እንደሚችል ብታውቁ። ለምሳሌ ልሳን እስካልተተረጎመ አይጠቅምም አይደል? ይጠቅማል? ይጠቅማችኋል? እዚህ ፈየዳ ልሳን በጣም የሚጠቅማችሁ ሲተረጎም፣ ግን እኮ ልሳኑ የመንፈስ ቅዱስ gift ነው። ይሄ መጽሐፍ ቅዱስ የፈለገ ብታነቡት ካልተፈታ አይጠቅማችሁም። አንዱ ሲጠቅመው አንዱ አይጠቅመው። ለምን? መጽሐፍ ቅዱስ ስላልሆነ ሳይሆን ስላልተፈታ። ልክ ነው አይደል? እሺ፣ እንደሱ ከሆነ ምስጋና እኛ ቤት ውስጥ የተፈታ ነው ወይ ነው? ትርጉም አለው ወይ ነው? የምስጋናውስ ትርጉም ምንድን ነው ነው?
ምስጋና በጣም ትርጉም በቤታቸው የሆነላቸውን ሰዎች ከመጽሐፍ ቅዱስ ለምሳሌ ኢዮሳፍጥ ውሰዱ። ኢዮሳፍጥ ንጉስ ነው፣ የይሁዳ ንጉስ። ሰልፍ ሲመጣበት ታላላቅ ወገኖች አሞናውያን ከፊት ለፊት አሉ፣ እነ ሞዓብ ሊዋጉ ሊመጡ ሲሉ እግዚአብሔር ያለው ነገር አንድ ነው። ሰልፉ የኔ ነው አለ። ያንተ አይደለም፣ የእናንተ አይደለም፣ የመሳሪያ አይደለም፣ ሰልፉ የኔ ነው አለ። እንግዲህ ሰልፉ የኔ ነው ሲል ታዲያ ምንድን ነው የሚያደርገው ኢዮሳፍጥ? ዘማሪዎችን ጌጠኛ ልብስ አለበሱ። ከዛስ ወጡ። ከዛስ የመጀመሪያ የጀመሩት ምስጋና ነው። እነሱ ቤት ምስጋናው የተተረጎመ ስለሆነ ማመስገን ሲጀምሩ መሳሪያ ታጥቀው ይመጡ ጠላቶቻቸው እግዚአብሔር በድብቅ ጦር፣ ማለት በማይታይ ጦር ጠላቶቻቸው መታ። ለምን ሲባል ምስጋና እነ ኢዮሳፍጥ ቤት የተተረጎመ ነው። አመስግኑ ስለተባሉ የሚያመሰግኑ ሳይሆን ስለተተረጎመ የሚያመሰግኑ። Sagaleen kun nuuf haa hiikamu. ያው ይፈታልኝ በሉ እስቲ። ለምሳሌ አንድ እስቲ ዝም ብላችሁ ሂዱና ገበያ አንድ የሚጣፍጥ ነገር ግን ሳይሰራ ሲቀር ደግሞ የሚመር ነገር ፈልጉ እስቲ። የለም? ሲሰራ የሚጣፍጥ ሳይሰራ ደግሞ ብትበሉት የማይስማማ ጤናችሁን የሚጎዳ ነገር የለም? የምትበሉት እያንዳንዱ አታክልት ዝም ብላችሁ ጥሬውን ብትበሉት ይስማማል? እግዚአብሔር ግን ምንድነው ፈጠርኩላችሁ የሚላችሁ ብትጠይቁት፣ ዝም ብዬ አታክልት ፈጠርኩ አይደለም የሚለው፣ ምግብ ፈጠርኩላችሁ ነው የሚለው። አሁን እግዚአብሔር ጎመን ይኸው እዚህ ጋር ቅጠል ይታየኛል ብትሉ፣ አይ ቅጠል አይደለም ምግብ ነው የፈጠርኩልህ ነው የሚለው። አንስታችሁ ዝም ብላችሁ ብትበሉ ደግሞ ሆዳችሁ ይታመማል። ምግብ ስለሆነ ነው ዝም ብለን የምንበላው ብላችሁ ብትበሉ ትታመማላችሁ። ምግቡን መጀመሪያ የሚያልፍበት process አለው ማለት ነው፣ እኛ እንዲጠቅመን። አመስግኑ ሲባል ዝም ብለን ነው እኛ ጌታ ሆይ ተባረክ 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 ምናምን የምንለው። ስለዚህ ምንም ኃይል የለም አይደለ? ልክ የተተረጎመ ምስጋና እና ያልተተረጎመ ምስጋና መካከል ልዩነት ማለት ተሰርቶ የቀረበ ጎመንና ማሳ ላይ ያለ ጎመን ማለት ነው። እንደዛ ለይታችሁት የምንቅበዘበዘው ምስጋና ትላንትና ምስጋና አመስግነው ድል ያመጡ አባቶች አሉ። እኛ እያመሰገን እንቅበዘበዛለን። ለምን ሲባል እነሱ ቤት የተተረጎመ ነው፣ እኛ ቤት ትርጉም የለውም አይደለ? ትላንት እነሱ physically ጠላቶቻቸው physically ተመትተዋል ሲያመሰግኑ በሚታይ መንገድ ማለት ነው። እኛ ደግሞ አየር ላይ ያሉ በሰው አይን የማይታዩ መናፍስቶች አሉ። እነሱ እንኳን የጨለማው አሰራር እነሱን እንኳን የሆነ ዱላ ስባቸው የምትደበድቧቸው አይደሉም። ግን ትንንሽዬ የሚባሉ የድግምት አሰራሮች እንኳን ህይወታችንን ያቅበዘብዙታል አይደል? በአንድ ብር በሁለት ብር የሚደገም ግራ ያጋባናል እኛን ማለት ነው። እነሱ ትልልቅ የታጠቀ ሰራዊት physically እንዲመታ አድርገዋል። ምን አድርገው? Galateeffatanii. ምስጋና እኛ ቤት ምንድን ነው ነው? እኛ ቤት ግድግዳ ላይ የሚለጠፍ ነው ስለ ሁሉ አመስግኑ ተብሎ? እኛ ቤት ዝም ብለን ጧት ጧት ተነስተን ጌታ አመስግኑ ይላል የምንለው ነው? እኛ ቤት ምስጋና ምንድን ነው? Galateeffannaa mana keessan maaliin akkamitti galateeffattu? እግዚአብሔር ለምን ይሆን የምስጋና ትርጉም በል ሕዝቤን ያለው? አልተተረጎመም ማለት ነው። የመጨረሻ እግዚአብሔር በሰጠን ልክ እግዚአብሔር ሰከንድ ሲሰጠን የመጨረሻ እግዚአብሔር እንደሰጠን እመኑና በደንብ ስሙ። ምክንያቱም ከዚህ ሰከንድ በኋላ ጌታ ሊመጣ ይችላል። በቃ እስቲ የተተረጎመ ምስጋና በሉ። ድገሟ እንደገና። በቃ እንደሱ ከሆነ እነ ጳውሎስ ጋር ቀጥሎም እነ ኢዮሳፍጥ ጋር የሆነው ነገር እኛ ቤት ይሆናል ያለምንም መከልከል። Why ካላችሁ ደግሞ መጽሐፍ ቅዱስ ስታነቡ 13:8 ላይ ዕብራውያን ኢየሱስ ክርስቶስ ትላንትናም ዛሬም እሺ እስከ መቼ ምንድን ነው? በቃ እንደሱ ከሆነ ምስጋና ማለት ምን ማለት እንደሆነ እስቲ በትርጉም እንየው። ምስጋና ማለት ምን ማለት ነው? ምስጋና ማለት ካመሰገኑ በኋላ አለማጉረምረም ማለት ነው። Barreeffadhaa Waaqayyoon guddaa isin eebbisu። ምስጋና ማለት ካመሰገኑ በኋላ አለማጉረምረም ማለት ነው። ካመሰገኑ በኋላ አለማጉረምረም ማለት ምን ማለት ነው? ካመሰገኑ በኋላ ማጉረምረም ምስጋና አይደለም። ካመሰገኑ በኋላ ማጉረምረም ማለት ካመሰገኑ በኋላ ሐሳብ መቀየር ማለት ነው። ካመለክን በኋላ ሐሳብ ለምሳሌ የሚቀይሩ ሰዎች አሉ። አምልከው ከዚህ ወጡ ሐሳብ የሚቀይሩ እኮ ብዙ ሰዎች አሉ። ማን ይመስልሃል ብለን አምልከን ስንወጣ ደግሞ ከሁኔታ ጋር ኢየሱስን የምናመሳስል በጣም ብዙ ሰዎች አለን። ስንወጣ ሐሳብ እንቀይራለን። ማመስገን ማለት ካመሰገኑ በኋላ አለማጉረምረም ማለት። አንደኛ ቆሮንቶስ 10:10 ስለ ማጉረምረም ምን ይላል? Qorontos isa tokkoffaa boqonnaa 10 10 ቁጥር 10። እሺ ምን ይላል? አዎ በለው በለው አንብብ አንብብ ችግር
እንዳያንጎራጉሩ አታጉረምርሙ።
እሺ ከነሱ ተባረክ። አንዳንዶቹ እንዳንጎራጉሩ፣ እሺ በሚያጠፋውም እንደጠፉ ጎራጉ። አሜን። እግዚአብሔር ያክብርልኝ። እሺ ከነሱም አንዳንዶቹ ከነማ ከእስራኤላውያን አንዳንዶቹ ከዚህ ጉባኤ አንዳንዶቹ አይሆንም፣ ከዚህ ጉባኤ ሁለት ሁለቶቹ አይሆንም፣ እንተው ይሄም አይሆንም መሰለኝ። ከዚህ ጉባኤ ሶስት ሶስቶቹ አብዛኝ ከእነርሱም አንዳንዶቹ እንዳንጎራጎሩ ነው የሚለው አይደለ? ባጭሩ እንዳጉረመርሙ ማለት ነው። ማለት ከነሱ አንዳንዶቹ እንዳጉረመረሙ ከዛስ በሚያጠፋው እንደጠፉ፣ በአጥፊው እንደጠፉ። አታንጎራጉ። እሺ እነሱ አጉረመረሙ፣ አጉረምርመው በሚያጠፋው ጠፉ። Wanta isaan balleessuun badan። ምን አድርገው? ሐሳብ ቀይረው። ምን አይነት ሐሳብ? ትላንትና ዘጸአት 15 ላይ ከበሮ አንስተው እግዚአብሔርን እናመሰግናለን የሚመስል የለም ብለው ከበሮ አንስተው አመስግነዋል። የሚገርመው እንደዛ ካመሰገኑ በኋላ እንደዛም አመስግነው ሐሳብ ቀየሩ። ምን አይነት ሐሳብ? ካመሰገኑ በኋላ በሚቀጥለው ሰዓት ሐሳብ ቀይረው እግዚአብሔር ላይ ሌላ ባህሪ ያሳዩ። ትላንት ከበሮ አንስተዋል፣ አሁን ከበሮ አስቀምጠዋል። ሐሳብ ቀይረው ማጉረምረም ጀመሩ። ሲያጉረመርሙ እግዚአብሔር ተዋጋላቸው አይልም። በሚያጠፋቸው ምን አሉ አለ። የሚያጠፋ ነገር ነው የሰደደላቸው። ሊያጠፋቸው የሚችልን ነገር ነው የላከባቸው። በሚያጠፋው ጠፉ። ስለዚህ ማመስገን ማለት ምን ማለት ነው አልኳቸው? ካመሰገኑ በኋላ አለማጉረምረም ማለት ነው።
እግዚአብሔር እንደዚህ ነው ያለ፣ ሂድና ሕዝቤን የምስጋና ትርጉም ብለህ ንገራቸው። ለካ 5 ደቂቃ አመስግኖ 1 ደቂቃ ማጉረምረም ለካ ምስጋና አይደለም። ለካ ገብቶኛል ስም ብሩክ ይሁን ካልን በኋላ ለምን እንዳልገባኝ እኔ እንጃ ማለት ለካ ምስጋናው fail እንዲሆን አድርጎታል። አመሰገኑ፣ ሐሳብ ቀየሩ። በህይወታችን እግዚአብሔር መቼም አኖራችኋለሁ ካለ እግዚአብሔር ሐሳብ አይቀይርም፣ ያኖራችኋል። ረዳለሁ ካለ ይረዳችኋል፣ ያግዛችኋል። እሺ፣ ማመስገን ማለት ካመሰገኑ በኋላ ሐሳብ አለመቀየር ማለት ወይም አለማጉረምረም ማለት ከሆነ ከዚህ ወጥተው ሐሳብ ቀይረው እግዚአብሔር ፊት ሐሳብ ቀይረው በሚያጠፋው የሚጠፉ ሰዎች ደሙ በራሳቸው ላይ ይሆናል ማለት ነው። እስቲ አመሰግናለሁ በሉ። ድገሟ እንደገና። እማመሰግነው በሉ ሐሳብ ላለመቀየር ነው። በቃ እንዳትቀይሩ፣ እንዳትቀይሩ። እግዚአብሔር ያክብራችሁ። አትቀይሩ። Yaada hin geeddartanii hin galateeffattu dhugaa dhugaa። እስቲ እሺ፣ ክበሩልኝ። አመሰግናለሁ። እሺ፣ ማመስገን ማለት ካመሰገኑ በኋላ አለማጉረምረም ማለት እሱ ነው ምስጋና። ሁለተኛው ማመስገን ማለት ለተፈጠሩለት ዓላማ መኖር ማለት ነው። ማቴዎስ 21:16 እዛ ስፍራ ላይ ጌታ ኢየሱስ እንደዚህ ያሉት ጌታ ነው። ለምንድን ነው ዝም የማታሰኘው እንደዚህ የሚጮሁት? ዝም አታሰኝም እንዴ ሲሉት፣ አይ ግዴላችሁም አላቸው። እነሱ ዝም ቢሉ ድንጋዮች ይጮሃሉ አለና ቀጥሎ ምን አለ? ከምኖች ማቴዎስ ተባለ። እሺ፣ ዝም አታሰኝም ወይ? ይጮሃሉ ዝም ብሎ ያንተ ደቀ መዛሙርት የሆነ ጩኸት ብቻ ነው ይጮሃሉ። ለምንድን ነው ዝም የማታሰኘው አሉ። የመለሰላቸው መልስ እንደዚህ ብሎ ነው። አይ አንድ ነገር ልንገራችሁ አላቸው። ምን ሲባል እነሱ ዝም ቢሉ ድንጋዮች በራሳቸው ይጮሃሉ አለ። እና ሲሉ ልድገምላችሁ አላቸው። ከሕፃናቱና ጡት ከሚጠቡ ምስጋና ለራስ አዘጋጅ ተብሎ የተጻፈውን አላነበባችሁም ወይ አላቸው። እሺ፣ ከሕፃናቱን ጡት ከሚጠቡ ማለት ምን ማለት ነው? የሰው ልጅ ሲፈጠር ለምስጋና ነው የተፈጠረው ማለት ነው። ስትፈጠሩ እንድታመሰግኑ ብቻ የተፈጠራችሁ፣ በቃ አለቀ። ሌላ ቋንቋ የለውም። ሰው ማመስገን ጀመረ ማለት ለተፈጠረለት ዓላማ መኖር ጀመረ ማለት። ሰው ማጉረምረም ጀመረ ማለት ከተፈጠረለት ዓላማ ወጥቶ ላልተፈጠረለት ጉዳይ መኖር ጀመረ ማለት። የቱ ይሻላል? ማመስገን ማለት ለተፈጠሩለት ዓላማ መኖር ማለት። Wow! እሺ፣ ለተፈጠረለት ዓላማ የሚኖር ሰው ነው አተረፍኩ ማለት ያለበት ወይም ላልተፈጠረለት ጉዳይ የሚኖር ሰው ነው በጣም አትርፌያለሁ ማለት ያለበት? አቤት፣ ለተፈጠረለት ዓላማ መኖር የጀመረ ሰው ምንድነው ማለት ያለበት? አትርፌያለሁ፣ ፍሬያማ ነኝ ማለት አለበት። ላልተፈጠረለት የሚኖር ደግሞ አለ። ማለት እግዚአብሔር ያን አካል የፈጠረው እንዲያመሰግን ነው። እሱ ደግሞ ማጉረምረም ጀመረ ማለት ላልተፈጠረለት ዓላማ እየኖረ ነው ማለት። ላልተፈጠረለት ዓላማ እየኖረ ያለው ሰው በአጭር ቃል እየከሰረ ነው ማለት ነው። ባመሰገናችሁ ሰከንድ ኪሳራ ውስጥ ናችሁ፣ በእንትን ውስጥ ናችሁ። Sorry፣ ባላመሰገናችሁበት ሰከንድ ኪሳራ ውስጥ ናችሁ። ባጉረመረማችሁበት ደቂቃዎች በሚያጠፋው ለመጥፋት or ጥርስ ውስጥ ለመግባት እግራችሁን ዘርግታችኋል ማለት ነው። እስቲ እዚህ አካባቢ እጃችሁን ብድግ አድርጉና አላጉረመርምም በሉ። እስቲ እዚህ ጋር አቤት ቆይ ስጸልይ ያገኛችኋለሁ። ለነገሩ አሁን እስቲ በሉ። እዚህ ጋር ያላችሁ እጃችሁ ወደዚህ ዘርጉና እንደዚህ በሏቸው። ዘርጉ እስቲ ወደዚህ እንደዚህ በሏቸው። የምስጋና ትርጉም ገብቷችኋል ወይ በሏቸው። አዎ መልሷ። እናንተም እንደም ጠይቋቸው። እሺ ማመስገን ማለት ለተፈጠርንለት ዓላማ መኖር ማለት። እሺ ማመስገን ማለት ለተፈጠርንለት ዓላማ መኖር ማለት ሲሆን ላልተፈጠረለት ዓላማ የሚኖር ሰው ምንድነው ማለት ነው? ሰው ሳየው ምን ሆኗል? ባሪያ ሆኗል ማለት ነው። እስቲ አሁን በዳዴ ሂዱ ቢባል እስኪ ትሄዳላችሁ? ከዚህ አገምዴም በዳዴ ሂዱ ቢባል አሁን እስቲ ሂዱ ቢባል ትሄዳላችሁ? ግን በጣም አጋንንት ገብቶባቸው በዳዴ ረጅም መንገድ መሄድ የሉ ማለት ያምራል፣ ያምርባቸዋል። ላልተፈጠሩለት ዓላማ እየኖሩ ስለሆነ ደስ አይልም አይደል? እግዚአብሔር ይህን ጉባኤ አይቶታል። ድምድም ላድርግላችሁ። ምስጋና ሲተረጎም እናንተ ቤት አሕዛቦች እኮ ያመሰግናሉ ታውቃላችሁ? አሕዛቦች እንደሚያመሰግኑ ታውቃላችሁ? ያልተተረጎመ ነው እንጂ ያመሰግናሉ። እኛስ እናመሰግናለን አይደል? ያልተተረጎመ ሲሆን ከነሱ የተሻለ አይሆንም። የተተረጎመ ምስጋና ማለት ካመሰገኑ በኋላ አለማጉረምረም ማለት ነው። የተተረጎመ ምስጋና ማለት ለተፈጠረበት ዓላማ አንድ ሰው መኖር መጀመር ማለት ነው። ሰይጣን ሰዎችን ሲያስራቸው ላልተፈጠራችሁበት ዓላማ እንድትኖሩ ነው የሚያደርገው። ለምሳሌ ሰዎች ተሳዳቢ ሲሆኑ እንዲሳደቡ እግዚአብሔር ማንም አልፈጠረም። ሰው አጭበርባሪ ሲሆን እንድናጭበረብር እግዚአብሔር አልፈጠረንም። ስንጠላላ ለዛ አልተፈጠርንም። ስንዋሽ ለዛ አልተፈጠርንም። ክፋት ስንሰራ ለዛ አልተፈጠርንም። ሌባ ስንሆን ለዛ አልተፈጠርንም። ስትጠላሉ ለዛ አልተፈጠርንም። ግን ለዛ እንድንኖር ያደረገን ምንድነው ሲባል በእኛ ቤት ውስጥ ያልተተረጎመ የሆነ ነገር አለ ማለት ነው። አለ ማለት ነው። እግዚአብሔር ለምሳሌ አሁን እዚህ ጋር አንድ ሰው አምጥቶ አይኑ እዚህ ጋር የሆነ እዚህ ጋር ከዛ ደግሞ እግሩ እዚህ ጋር የሆነ እጁ ደግሞ እዚህ ጋር የሆነ ሰው ቢመጣ ምን ትላላችሁ? እንዴት ናችሁ ቢል ምንድን ነው የምትሉት? እግዚአብሔር ይመስገን ትላላችሁ? አትሉም አይደለ? ማልጀት የመጀመሪያ የሚቀናችሁ በጌታ በኢየሱስ አይኔ ነው እንደዚህ ነገር ሰው አይደለም እንዳትሉ ያወራል። ሰው ነው እንዳትሉ ደግሞ እንዳልኳችሁ ነው። በህልም እንዳይመጣባችሁ ደግሞ ጸልዩ። አሁን ይሄን በህልም ይመጣ ምሳሌ ነው። አሁን ከዚህ እንዴ እውነት ከዚህ ገብቶ ይሄንን እንዳልም ማለት ነው። እና እንደዛ አይነት ሰው ቢመጣ ልክ አይደለም፣ ምኑም ነገር አይማርክም። ስለዚህ አሜን ከማለታችሁ እግዚአብሔር ይመስገን ከማለታችሁ በፊት ሰውየው ላይ የምታተኩሩት ምንድን ነው ምናምን ነው የምንለው። ምስጋና እኛ ቤት ትርጉም ከሌለው እግዚአብሔር የእናንተ ምስጋና ከመቀበሉ በፊት እናንተን ነው የሚያየው። ስለሚመስለን ነው እኛ ብዙ ጊዜ እግዚአብሔር ሆይ ተባረክ ተባረክ ሁሌ የሚቀበለን ይመስለን። መጀመሪያ እግዚአብሔር እኛ ቤት እንደተተረጎመና እንዳልተተረጎመ ነው የሚያየው። ያያችሁና ተተርጉሟል አልተተረጎመም በሷ ህይወት በሱ ህይወት ብሎ ያያል። ከተተረጎመ ይቀበላችኋል፣ ገብቷችኋል ማለት ነው። ካልተተረጎመ እስኪተረጎም ድረስ መጠበቅ። ለምሳሌ እግዚአብሔር ልሳን ሲሰጥ ፓኬጅ ነው የሚሰጣችሁ፣ ይሞላችኋል። እንድትተረጉሙ መጸለይ ያለባችሁ እናንተ ነው። እግዚአብሔር ተርጉሞ አይሰጣችሁ። ልሳኑን እግዚአብሔር ይሄ ልሳን ምንድን ነው የሚለው ጌታ ሆይ መተርጎም ብላችሁ መጸለይ ያለባችሁ እናንተ ናችሁ። ካልተተረጎመ አይጠቅማችሁማ።
እግዚአብሔር ፓኬጁን ነው የሚሰጠው። አመስግን ነው የሚላችሁ እንጂ ተርጉም አይላችሁ። መተርጎሙ እናንተ ቤት እግዚአብሔር ያየዋል። ተርጉሞ ነው የሚያመሰግነኝ፣ ዝም ብሎ ነው የሚያመሰግነው። Akkanumaan galateeffatamoo galeefi እስላል ምስጋና ሰው እያመሰገነ አጋንንት የሚገባባቸው እኮ አሉ። ተንበርክከው እያመሰገኑ ጌታ ሆይ ተባረክ፣ ጌታ ሆይ ተባረክ፣ ጌታ ልክ ሲጸልዩ ናውጣ ሲባል ዋይ ይላል። Because ያልተተረጎመ ምስጋና ስለሆነ ነው። እዚህ ቤት ይተርጎም mana kanatti haa hiikamu እና ስለዚህ እስቲ ዛሬ አንድ ውሳኔ ወስኑ። አንድ ውሳኔ ወስኑ። ለምንድን ነው ሙታን ትክክለኛ ምስጋና ለምን አያመሰግኑ? እነሱ ቤት ለምን አይተረጎምም? ለምንድን ነው እኛ ቤት የሚተረጎመው? ለምንድን ነው እግዚአብሔር ከኛ ቤት ትርጉም የሚፈልገው? በምድር ላይ ላለ ለየትኛውም ሕዝብ እግዚአብሔር ልጆቹ ምሳሌ እንዲሆኑ ይፈልጋል። የምንም ነገር የትርጉሙ ምንጭ፣ የመልካም ነገር ምንጭ፣ የሆነ ነገር ምንጭ፣ የሆነ ነገር ምንጭ መጀመር የሚፈልገው እናንተ ቤት ነው፣ ጎረቤት አይደለም። ለምሳሌ የመክበር ምሳሌ እናንተ ናችሁ። የስኬት ምሳሌ እናንተ ናችሁ። የመከናወን ምሳሌም እናንተ ናችሁ። እግዚአብሔር ከእናንተ ሲጀምር ይከብራል። ስለዚህ መክበር ስለሚፈልግ ሁሉም መልካም ነገር ከእናንተ ቤት እንዲጀምር ነው እግዚአብሔር የመጀመሪያው እድሉን የሚሰጣችሁ። Galateeffachuu jechuun maal jechuudha? Maal jechuudha? ንገሩኝ። Eega galateeffattan booddee maal dhiisuu? Gungumuu dhiisuu jechuudha. Namni eega galateeffateen booddee yoo gungumee maal ta'a? Wanta isa balleessuun bada Waaqayyoon dabarsee isa laata jechuudha. በጣም መጠንቀቅ ያለብን ነገር፣ በጣም መጠንቀቅ ያለብን ነገር ሁሌም እግዚአብሔር ጊዜ ነው የሚሰጠው። እግዚአብሔር በሰጠን ጊዜ ካልገባን ማ በሰጠን ጊዜ ይገባናል? እግዚአብሔር በሰጠን ሰከንድ ካልገባን ማ በሰጠን ጊዜ ሊገባን ይችላል? ብዙ ሰው ኃይል ያጣው ኃይል ስለሌለ አይደለም። ኃይል ያጣ ነው ያ ጉዳይ እኛ ቤት ትርጉም ስለሌለው ብቻ ነው። እኛ ቤት ትርጉም አለው ይሄ መጽሐፍ ቅዱስ? ይሄ መጽሐፍ ቅዱስ ትርጉም አለው እናንተ ቤት? Dhugaa dhugaa ያ ከዚህ ምድር ላይ ሳንሄድ ይሄ የእግዚአብሔር ቃል ይጥቀመን። ሳይጠቅማችሁ እንዳትሄዱ እሺ፣ ይጥቀማችሁ። ያው የሁሉም ነገር ቁልፍ ነው። ስለዚህ ሀሳብ አትቀይሩ፣ በእግዚአብሔር ላይ አመስግኑ። በቃ አመስግኑ። ስለ ስንቱ፣ ስለ ሁሉ። ማመስገን ማለት ካመሰገኑ በኋላ ሀሳብ አለመቀየር ወይም አለማጉረምረም ማለት ነው። እግዚአብሔር ፈውሶኛል ብላችሁ ካመሰገናችሁ ፈውሶኛል፣ ግግም በሉ። ፈውሶኛል፣ ፈውሶኛል፣ አለቀ። እግዚአብሔር ይረዳኛል፣ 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 አመሰግናለሁ፣ አመሰግናለሁ። በቃ ሀሳብ አትቀይሩ። Yaada hin geeddarinaa. Yoo galateeffattan yaada hin geeddarinaa በቃ። Asii baatanii hin gunguminaa። ለምን ከተባለ እግዚአብሔር አምላክ እዚህ ብቻ አይደለም ያለው፣ በመንገዳችሁ ሁሉ ላይ ነው ያለው። ስትሄዱ እግዚአብሔርን እዚህ ጥላችሁ እንደምትሄዱ አስባችሁ እግዚአብሔር ቻው ምናምን ብላችሁ የምትሄዱ አይነት ከመሰላችሁ ትልቅ ስህተት። እግዚአብሔር እዚህ የሰበሰበን አንዳችን አንዳችን ጋር ያለ ጸጋ እንድንከፋፈል። ከዛ ውጪ ወደ ቤት ስትሄዱ እግዚአብሔር አብሯችሁ ነው የሚሄደው። ሀሳብ አትቀይሩ። ምስጋና እናንተ ቤት የተተረጎመ ይሁን። Galtan yaada hin geeddarinaa። ኢየሱስ ጌታ ነው። በቃ ጌታ ነው። የተቀየረ ሀሳብ የለኝም። ኢየሱስ ይመጣል፣ በቃ ይመጣል። የተቀየረ በቃ አመልከዋለሁ፣ አመልከዋለሁ። የተቀየረ ሀሳብ የለኝም። አገለግለዋለሁ፣ አገለግለዋለሁ። የተቀየረ ሀሳብ የለኝም። እጃችሁን ከፍ አድርጉ። የተቀየረ ሀሳብ የለኝም በሉ። ድገሙና በለዋ። ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው በሉ። አመልከዋለሁ፣ አመልከዋለሁ። እከተለዋለሁ፣ እከተለዋለሁ። አባቴ ነው፣ አባቴ ነው። አይጥለኝም፣ አይጥለኝም። የተቀየረ ሀሳብ የለኝም።
እግዚአብሔር ይባረክ። እግዚአብሔር የተመሰገነ ይሁን። እሺ፣ ቅድም ጭምጭምታ ማለት በደንብ ባልሰማ የሰማው መስሎኛል። እንትን የሆነ መዝሙር ሰምቻለሁ ካልተሳሳትኩ፣ አላበላሸውም መዝሙሬ። ልክ ነኝ? ዘምረዋል ጉባኤው ማለት ነው። ንገሪያቸው ገብተው እንዳይቀይሩ። መልሼ አላበላሸውም። እጃችሁን አንሱ። ለመጨረሻ ልባርካችሁ። ሐሳብ እንዳትቀይሩ። Yaada hin geeddarinaa። ሁልጊዜም ሁልጊዜም አመሰግነዋለሁ፣ አመሰግነዋለሁ። የተለወጠ ሐሳብ የለኝም። ዘመኔ የእግዚአብሔር ነው፣ የእግዚአብሔር ነው። እከተለዋለሁ፣ እከተለዋለሁ። አመሰግነዋለሁ፣ አመሰግነዋለሁ። የተለወጠ ሐሳብ የለኝም። ኪዳን ላስገባችሁ። ሁለት እጃችሁን አንሱና ጌታ ኢየሱስ ሆይ በሉ። ሐሳብ አልቀይርም፣ አመሰግንሃለሁ። Gooftaa Yesuus, yaada hin geeddaru, sin galateeffadha። ይሄ ሁሉ ጉባኤ አመሰገነ ማለት አጋንንት ግራ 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 ይገባዋል። እግዚአብሔር የተመሰገነ ይሁን። ሐሳብ አንቀይርም። እናመሰግነዋለን፣ እናመሰግነዋለን። ይገባዋል፣ ይገባዋል። በቃ እንግዲህ ሐሳብ ማትቀይሩ ከሆነ ለኢየሱስ ጭብጨባም እልልታም ይሁንለት። Wow! እንደዚህ እርግጠኛ ሁኑ። እግዚአብሔር ለእኛ ባለው ጉዳይ ሐሳብ አይቀይርም። ወዷችኋል፣ ወዷችኋል። አይረሳችሁም፣ አትጠራጠሩ። አይረሳችሁም። አይጥለንም፣ አይጥለንም። እሱ ሐሳብ አይቀይርም። እንግዲያውስ እኛም ሐሳብ አንቀይርም። ከዚህ ቀን ጀምሮ ይሄ ጉባኤ በእርግጠኝነት፣ በጣም በእርግጠኝነት የምስጋና ጉባኤ ይሆናል። በመሰረቱ ጻድቃን የሚያመሰግኑ ናቸው። ሙታን አያመሰግኑም፣ ጻድቃን ያመሰግናሉ። ይሄ ጉባኤ የሚያመሰግን ይሆናል ማለት ነው። ተባርካችኋል። አሜን በሏ። እስቲ ተባርኬያለሁ በሉ። እንግዲህ ለአንድ ግራ ለሚያጋባችሁ ለሰይጣን እንነግረዋለን። ግራ ለሚያጋባችሁ ሰይጣን ንግግር ነው የምንነግረው። አንተ ሰይጣን ስማ በሉ፣ ሐሳብ አልቀይርም። ኢየሱስ ያድናል፣ በቃ ያድናል። አንተ ሰይጣን ስማ፣ ሐሳብ አልቀይርም። አመሰግነዋለሁ፣ አመሰግነዋለሁ። ሰይ፣ አሁን ውበታችን ይቀየራል ማለት ነው። አሁን ይቀየራል፣ ውበታችን ይቀየራል። መንፈሳዊ ዓለማችን አሁን by second ይቀየራል፣ ይቀየራል። አሁን ነው የሚቀየረው። የሚቀየርበት ምክንያት ቀደም ብያችኋለሁ። ማጉረምረም ላልተፈጠርንበት ነው። ማመስገን ለተፈጠርንበት።